አሜን። እንወርሳለን። እውነት ነው። እግዚአብሔር አሜን፣ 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 አሜን። እሰይ የኔ እናት ኑሩልኝ። ሃሌሉያ። እንደምን ውላችኋል? ሰላም ለእናንተ ይሁን። የጌታችን የመድኃኒታችን የመድኃኔ ዓለም ሰላም ለሁላችሁ። መጽሐፍ ቅዱሳችን እንደሚናገር እንዲሁ በአብና በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳችሁ ሁሉ ይጠብቁ ዘንድ እያስተማራችኋቸው ደቀ መዛሙርት ያድርጓቸው። እነሆ እኔ እስከ ዓለም ፍጻሜ ሁል ጊዜ ከእናንተ ጋር እሆናለሁ ይላል። ስለዚህ በስላሴ ማመን ባርኮትና በረከት ነው። ጋሽ ክፍሌ፣ ጋሽ ክፍሌ፣ እሺ፣ ጋሽ ክፍልዬ ደስ ይለኛል አባቴ። ሁል ጊዜ ከእናንተ ጋር እሆናለሁ ያለውን ጌታ አምነን ሁል ጊዜ እኛም ደግሞ ወንጌል ይዘን እንቆማለን። ዛሬ ቀን 28 ነው ብለናል። እንግዲህ የምናነበው የመጽሐፍ ቅዱስ ክፍል ቀዳማዊ ሳሙኤል ምዕራፍ 14 ይሆናል። ምዕራፍ 14 52 ቁጥሮችን ይዟል። እንግዲህ በየትኛውም እምነቱ ስላላችሁ ሁሉ የምንጋብዘው መጽሐፍ ቅዱስን ዕለት ዕለት እንድታነቡ ነው። ስለዚህ ሁል ጊዜ ቃሉን ስታነቡ መልካም ይሆናል። ለሀገራችን ለኢትዮጵያ ሁል ጊዜ እግዚአብሔር ቸርነትና ምሕረት እንዲሆን በአደባባይ ቆመን እንጸልያለን። እግዚአብሔር ደግሞ ለሁሉ ሃይማኖቶች፣ ለሁሉ ሕዝብ፣ ለሁሉ ፍጥረት ፍቅርና ምሕረት እንዲያደርግ የዘወትር ጸሎታችን ነው። ማንንም ሰው ሃይማኖት ቀይሮ ወደዚህ ይግባ ወደዛ ይግባ አንልም። ነገር ግን አምላኩ እግዚአብሔርን መፍራት የጥበብ መጀመሪያ እንዲያደርግ መልእክታችን ነው። በጌታችን በመድኃኒታችን በኢየሱስ ስም ሀገራችን ሰላም ትሁን። አሜን። በቀጥታ አነባለሁ። ምዕራፍ 14 ቁጥር 1። አንድ ቀንም እንዲህ ሆነ፣ የሳኦል ልጅ ዮናታን ጋሻ ጃግሬውም ና በዚህ በኩል ወዳለ ወደ ፍልስጤማውያን ጭፍራ እንለፍ አለው። ለአባቱም አልነገረውም። ቁጥር 50 ዝቅ ብለን እናነባለን። ኢየሱስ ክርስቶስ ጌታ ነው። የሳኦል ሚስት ስም የአኪማስ ልጅ አኪናኦም ነበር። የሰራዊቱም አለቃ ስም የሳኦል አጎት የኔር ልጅ አበኔር ነበር። ቁጥር 52፣ 51። የሳኦል አባት ቂስም ነበር። የአቤኔርም አባት ኔር የአቢኤልም ልጅ ነበር። ቁጥር 52። በሳኦል ዕድሜ ሁሉ ከፍልስጤማውያን ጋር ጽኑ ውጊያ ነበር። ሳኦልም ጽኑ ኃያል ሰው ባየ ጊዜ ወደ እርሱ ይሰበስብ ነበር። ኢየሱስ ክርስቶስ ትናንትና ዛሬም ለዘላለምም ሕያው ነው። እግዚአብሔር ምስክር ልንገራችሁ፣ የኢየሱስ ክርስቶስ ምጽአት እጅግ ቀርባለች። የሰው ልጅ ሲኦል እንዲገባ ስለማንፈቅድ ስለማንፈልግ ተንበርክከን ንስሐ ግቡ ብለን እንለምናችኋለን። ከክርስቶስ ጋር መታረቅ ሕይወትን ማግኘት ነው። ከእሱ ጋር ተስማሙ ብለን ስለ ክርስቶስ እንለምናችኋለን። ኢየሱስ ክርስቶስ ያድናል። እንግዲህ በዚህ ክፍል ላይ በጣም የሚያስደንቃችሁና የሚያስገርማችሁ ሶስት ነገሮች አሉ። በአንደኛ ደረጃ የምንመለከተው እግዚአብሔር በዮናታን በአባቱ በሳኦልና በዮናታን መካከል ሆኖ እግዚአብሔር በውጊያ ለሳኦል ድል መስጠቱን እንመለከታለን። በሁለተኛ ደረጃ የምንመለከተው በዚህ ክፍል ላይ በጣም አጥንቶ የምናየው ወንድሞቼና እህቶቼ የሳኦል ልጅ ዮናታን በሚያስገርማችሁ መልኩ፣ በሚያስደንቃችሁ መልኩ አባትየው የሰጠውን ትእዛዝ ባለመስማቱ፣ አባትየው ያወጣውን የእርግማን ቃል ባለመስማቱ፣ ምድር ላይ ከተገኘ ማር በመብላቱ የእስራኤል ሕዝብ ሲደክም ነው የምንመለከተው። ዛሬም በአዲስ ኪዳን ዘመን ማር ብንበላ ባንበላ ሳይሆን ምላችሁ ዛሬም የእግዚአብሔርን ቃል የተላለፈውን የእውነት ቃል ካለመስማት የተነሳ ለሕዝብ ድካም፣ ለሀገር ድካም ውስጥ እንዳትሆኑ ሁላችሁም የእግዚአብሔርን ቃል ስሙ። ሁለተኛ መልእክቴ ነው። ስለዚህ በሶስተኛ ደረጃ እግዚአብሔርን በመፍራት ውስጥ ሁኑ። ሰው ሰውን ሊያድን አይችልም። ይህ ምድሪቱ ላይ አሉ የሚባሉ ኃያላኖች ከጥፋት ማትረፍ አይችሉም። ሳኦል ያላስተዋለው አንድ ነገር ነው። ሰዎች ያተርፉኛል፣ ሰዎች ያድኑኛል፣ ሰዎች ይታደጉኛል ብሎ ሰዎችን ይሰበስብ ነበር። ስለዚህ እኛ ሰው ሰብስበን አይደለም ወንጌል የምንናገረው። ብቸኛ የሆነው ኢየሱስ ክርስቶስ ሁላችሁንም ከክፋት ያድናችኋል፣ ከጥፋት ያድናችኋል። እሱን ያዙት። ሰው ወደደም ጠላም ወደ እግዚአብሔር ክብር ይመጣል። ለጌታ ክብር ይሁንለት። ኢየሱስ ያድናል።
ዘመን የሚያዋጣን እግዚአብሔርን ፈርተን በእግዚአብሔር ማንነት ውስጥ ስንኖር ብቻ ነው።
ጌታ ሆይ ቅባትህን እባክህን ስጠኝ።
ስለዚህ ስድብ ለማንም አይበጅም። መሳደብ ኃጢአት ነው።
በአንተ ቅባት እንደ ወንድሞቼ ለክብር እንድቆም ጸጋ ይብዛ፣ ምሕረትን አድርግልኝ፣ በደም እጠበኝ፣ አንጻኝ፣ የክብር ሰው አድርገኝ።
ሁለተኛውም በብሉይ ኪዳንም ኃጢአት ነው፣ በአዲስ ኪዳንም ኃጢአት ነው። እንደዚህ ሲባል ተሳዳቢዎች የእግዚአብሔርን መንግሥት አይወርስም ይላል መጽሐፍ ሲናገር። ስለዚህ ከስድብ እንድትቆጠቡ የትኛውንም ነገር እግዚአብሔር የማይወደውን ነገር ከማድረግ እንድትቆጠቡ እናውጃለን።
ስለ ሁሉ አመሰግንሃለሁ። ጸጋህን ዛሬ ተካፍያለሁ። አሜን።
የእግዚአብሔር መንግሥት እጅግ ቀርባለች። ንስሐ ግቡ።
ከሰማይ በታች ኢየሱስ የሚል ስም ብቻ ነው። ኢየሱስ ብቸኛ ጌታ ነው። ሁላችሁ ወደ ኢየሱስ ክርስቶስ
አዎ እንዴት ታየኛለህ? አንተም ሰብካለህ ገና። ማን ይለቃል? መድኃኒዓለም አይለቅም፣ ይይዛል።
በክርስቶስ ኢየሱስ እመኑ። ሁላችሁም ወደ ጌታ ኑ፣ ንስሐ ግቡ፣ መንግሥተ ሰማያት ቀርባለችና ሁላችሁም ወደ ክርስቶስ ኑ። ኢየሱስ ያድናል። ኢየሱስ ያድናል።
አሜን።
ኢየሱስ ብቸኛ ጌታ ነው።
አሜን። እንደምን ዋላችሁ። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ሰላምና ጸጋ ለእናንተ ይሁን። ይህንን ጌታ አዳኝ አድርጋችሁ ብትቀበሉት የዘላለም ሕይወት አላችሁ። ኢየሱስን መቀበል ሃይማኖትን መቀየር ወይም ደግሞ ሃይማኖትን መቀበል አይደለም። ሕይወት የሆነው ኢየሱስ ነው። የሞተልን የተሰቀለልን ክርስቶስ ኢየሱስ ብቻ ነው። ሰሚ ያለው ጆሮ ይስማ። ኢየሱስ ያድናል። መጽሐፍ ሲናገር እንደዚህ ይላል፣ እንግዲህ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ተብሎ ተጽፏል። ኢየሱስ ለዘላለም ያድናል። ወንጌል ያሸንፋል። ለወንጌል ክብሩ እናጨበጭብለታለን።